መስከረም 24 በእድሜ ለመጀመሪያ ጊዜ ኢትዮጵያ ላይ በህዝብ ድምጽ የተመሰረተ መንግስት ያየሁበት ቀን ነው ብዬ ነው የማምነው። ይህ መንግስት በህዝብ እንደመመረጡ መጠን የተሻለ ነገር ደግሞ ህዝብ ከዚህ መንግስት ይጠብቃል ብዬ አምናለሁ። ማለት መንግስትና ህዝብ በጋራ በመሆን እችን ሀገር በሁለት እግሯ ማቆም የሚቻልበትን ሁኔታ መፍጠር ወደምንችልበት ጊዜ ተቃርበናል ብዬ ነው የማምነው።
ይሄ መንግስት ካለው ፈተና ተወጥቶ ለዚህ ደረጃ ላይ ሲደርስ ለህዝብ ደግሞ የተሻለ ነገር ሰርቶ ይገኛል የሚል እምነት ነው ያለኝና በጣም ነው ደስታ የተሰማኝ።
የህዝብ አገልጋይ ነው ምን ጊዜም ቢሆን እና ስልጣን ለመያዝ ብቻ ሳይሆን የህዝብ አገልጋይ ስለሆነ የሀገራችንን ሁኔታ ተጨባጭ ሁኔታ ያስተካክላል ብለን እንገምታለን። የህዝብ አገልጋይ ነው በመሰረቱ ተመራጭ ማለት። ስለዚህ ወርዶ ይሄ መሬት ወርዶ በሚታየውን ችግር ሁሉ እንዲያቃልል ነው ምኞታችን።
አሁን በዚህ ፈተና ውስጥ ሆነን ይሄ መንግስት ከመሰረትን በኋላ ለህብረተሰቡ ያለ አድሎ ለማገልገል ፈቃደኛ እንደሚሆንና እምነትም የጣልንበት መሆኑንና እናቶች፣ ሴቶች፣ ወጣቶች ሙሉ በሙሉ እምነት የጣለበትና የመንግስት ምስረታው ደስ ብሏቸው እንኳን ደስ አላችሁ የሚል መልእክት እያስተላለፉ እንደሚገኙ ነው ማምነው።
ሰላም እና ደህንነት ላይ መሰራት አለበት ብዬ አምናለሁ። የገበያ ማረጋጋቱም እንዲሁ መታየት ያለበት ጉዳይ ነው ብዬ አምናለሁ እና ይህንን መንግስት አብረን በጋራ ከህዝቡ ጋር በመሆን እነኚህ ጉዳዮች ላይ ብንሰራ የተሻለ ለውጥ ማምጣት የምንችልበት ጊዜው አሁን ነው ብዬ አምናለሁ።
ጥሩ ኢትዮጵያን ማየት ነው የምንፈልገው። ጥሩ ኢትዮጵያን ለማየት ደግሞ ተፎካካሪውንም በይበልጥ እድል ያገኘውንም ያማከረ ወንበርም ሰጥተን የተሻለ ነገር ማግኘት ስለምንፈልግ ያው የተሻለ ስራ ይሰራል የሚል ግምት ነው ያለኝም። በይበልጥም ግምትም ሳይሆን ቀጥታ ሆኖ ተግባሩ ይፈጸማል የሚል እምነት አለኝ።
ሁሉም የፖለቲካ ፓርቲዎች ከነሱ አርአያነት በመውሰድ አብሮ ከዚህ መንግስት ጋር ካለው መንግስት ጋር በጋራ ቢሰሩ አንድ ሀገር አንድ ኢትዮጵያ ነች ያለችን፣ ሌላ ኢትዮጵያ የለችንም። ሁሉም ፓርቲዎች ለኢትዮጵያ ከመቆማቸው አንጻር ኢትዮጵያን በጋራ ለማሳደግና የኢትዮጵያን ሰላም በጋራ ማስጠበቅ ለመስራት አንድ ቢሆኑ አብረው ቢሰሩ ከዚህ ካለው የብልጽግና መንግስት ጋር ጥሩ ነው ብዬ ነው የማስበው።
መንግስትና ህዝብ እጅና ጓንት ሆኖ መስራት አለባቸው። ህዝብ ከሌለ መንግስት ምንም የሚሰራው ነገር የለም። መንግስት ከሌለ ደግሞ ህዝብም አይኖርም። ስለዚህ ዋናው ከህዝብ የሚመነጨው ነገር በአግባቡ ተቀብሎ መንግስትም ይህን እጅና ጓንት ሆኖ ከህዝብ ጋር መስራት መቻል አለባቸው ብዬ ነው የማምነው እኔ።